ፍፄ ሀይሚ በደንብ ነው ያስተማረችው። እንግዲህ በጣም ኃይለኛ prank አድርጓቸዋል። ሀሰንና ማሂም የተናገሩት ነገር አለ፣ በጣም ደብሯቸዋል። ሀይሚዬ ደግሞ ጧት ላይ የለቀቀችው ቪዲዮ ነበረ፣ short ላይ ማለት ነው፣ ቲክቶክ ላይ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? አለው እግዚአብሔር ይመስገን። እናንተን በያላችሁበት ቦታ ሰላምና ፍቅር ብዝት ትርፍ ይበልላችሁ። እንግዲህ ዛሬ ያው ፍፄ prank አድርጓቸዋል ማለት ነው። በመጀመሪያ ባልና ሚስት አንድ አካል አንድ አምሳል ናቸው ይባላል እና ፍፄ ተባበራችሁብኝ ማለት ነው፣ እብዳላችሁኝ ማለት ነው እያለ ነበርና ግዴታ ነው ባልና ሚስት ያልተባበረ ማን ሊተባበር? ሲጣሉ ባንድ ላይ፣ ሲደባደቡም ባንድ ላይ። ነጩት እኮ ብሩኬ በዛ ሲጠልዘው እሷ ደግሞ ጸጉሩን። ለዛ እኮ ነው ባልና ሚስት አንድ አምሳል አንድ አካል ናቸው የተባለ፣ ስለሚመሳሰሉ ነው። እና ብቻ ግን ያው ኃይለኛ prank ነው ያደረጋቸው። እንግዲህ ሀይሚዬ የሌለባትን ባህሪ እኛ ካወቅናት ጀምሮ እንደዚች አይነት ሴት አይደለችም። ሀይሚ ስነ ስርዓት ያላት ናት። እንኳን አይደለም መሳደብ፣ ያው ምንም ሳታጠፋም እንኳን ለይቅርታ የምትሮጥ ልጅ ናትና የሆነ ጊዜ ጓደኛዋን prank አደረገቻት እና ሀዩ የምትባለውን አይታችሁታል ብዬ አስባለሁ። ከዛ ላይ እምባዋን የመጣ ምንም ሳታጠፋ ለምን እንደዚህ ታደርጊያለሽ ስትላት በቃ ምንድን ነው ጥፋት ያጠፋሁትን ንገሪኝና ይቅርታ አልጠይቅሽ እና በዚህ ልክ ናት ሀይሚ ማለት ነው። እንደዚህ አይነት የምታደርግ ልጅ አይደለችም። ግን prank ማድረጉን ወድጀዋለሁ። እንዴ ሀይሚና ብሩኬ ማለት ነው ውድ ቤተሰብ የሚያሰራቸው ሰው ያስፈልጋቸዋል። ከምሬ ነው የምላችሁ። ማለት እንደዚህ ቶሎ ቶሎ እንዲመጡ ቶሎ ቶሎ እንዲሰሩ የሆነ ሰው ያስፈልጋቸዋል ብዬ ነው የማስበው። እና በዚህ በዚህ አሁን ፍፄ እያገዛቸው ነው እና ግዴታ መስራት ስላለባቸው ነው እንደዛ የምላችሁ ማለት ነው። ዩቲዩብ ላይ ደግሞ ቶሎ ቶሎ ካልተንቀሳቀሳችሁ ከባድ ነው የሚሆነው። ስለዚህ ዛሬ prank ማድረጉን ወድጀዋለሁ ማለት ነው። እንግዲህ የተመታ prank ነው። ሀይሚ ሰደበችኝ፣ እንዴት ትሰድበኛለች? ስለዚህ እኔ ቡታጅራ ሄዳለሁ ብሎ አካኪ ዘራፍ አለ ማለት ነው። ብሩኬ ደግሞ ተጨነቀ። እንዴት የእኔ ንግስት ነው አንተን የምሰድብህ? እንዴት ሀይሚ ትሰድባለች? ግጥም አድርጎ ተከራከረው እኮ። እኔ ማለት ለብሩኬ በጣም ብዙ ጊዜ ነግሬያቸዋለሁ። እኔ ለብሩኬ ቃል የለኝም ብያለሁ። በምን ቃል እንደምገልጸው በጣም ነው የሚጠፋብኝና ይለያል ማለት ሁለቱንም ላለማስቀየም ነው እየሞከረ የነበረው ማለት ነው። መጀመሪያ እርግጠኛ መሆን ፈለገ። ሰድበዋለች አልሰደበችውም የሚለውን ከሱ ማወቅ ፈለገ። ለምን ሀይሚ ከዛ እንዳትቀየምበት ማለት ነው። አያችሁ ግን አስተዋይነቱን። እንደው አንዳንድ ሰዎች ያው ትርፍ ቃል የምትናገሩ ሰዎች ስላላችሁ እስኪ በደንብ አድርጋችሁ ጥልቅ ብላችሁ ብሩኬ ነው እወቁት፣ የምሬን ነው እወቁት። ሲያሳስበው የነበረ ሀይሚ መታ እንዳትናደድና እንዳታኮርፍበት ነው። ታኮርፋለች እያለው ሁላ ነበረ እና ሲጀምር አላመነውም። ያው ሀይሚ እንደዚህ አይነት ባህሪ እንደሌላት በደንብ ስለሚያውቃት ነው እና አላምንም፣ እንዴት ከመሬት ተነስታ ለምን ትሰድባለች እያለ ሲከራከረው ነበር እና ሀይሚ ከመጣች በኋላ ደግሞ ተቀየረ ብሩኬ ማለት በቃ እሷ ላይ እንዲጮህበት አልፈለገም። እሱም ደግሞ ጓደኛው ነው ተው ማለት አይችልም። ግን በተቻለው አቅም በጣም እየተከራከረላት ነበርና መጨረሻ ላይ እንግዲህ እቅፍ አድርጎ በቃ አትናደጅ ወይ የኔ አባት ሀይሚዬ በቃ አንቺ እኮ ሰው አለሽ እና ማለት ነው እንደው እንደ ብሩኬ አይነት ባል ይስጠን በሉ እስኪ ጸልዩ። የምሬን ነው ከልባችሁ ከጸለያችሁ እንደ ብሩኬ አይነት ባል አይጠፋም። እሴት እህቶቼ ማለት ነው የምሬ ነው። እንደዚህ አይነት ሰው በህይወታችሁ ያስፈልጋችኋል እና እንዴት ጥላ ከለላ እንደሚሆናት እሷ እንዳትነካበት እንዴት እንደሚጥር አይታችሁታል። እንግዲህ እንዴ ተቀየረ እኮ ባንዴ ተቀየረ። ብሩኬ ማለት በቃ ቃሉን በተግባር የሚኖር ልጅ ነው። የምሬን ነው። በመናገር ብቻ እንደዚህ ምናምን ባፍ አውርቶ የሚያልፍ ልጅ አይደለም እና የሚያደርጋትን በሙሉ ለሀይሚ በተግባር የሚኖርላት ልጅ ነው በአጠቃላይ። ከዚህ በላይ ካልኩት አይበቃም። ምክንያቱም ሌላ ቃል የለማ፣ የተግባር ሰው ነው እና ምን አይነት አስተዋይ እንደሆኑ እንግዲህ አሁን በዚህ ጊዜ ላይ አንዳንድ ሰዎች ላይ የምትመለከቱት እንኳን አይደለም ሳያጠፉ ይቅርታ አጥፍተው እንኳን ይቅርታ ለማለት በጣም ነው የሚታሹት። የምሬን ነው። ይቅርታ በነገራችን ላይ ለራስ ነው። ነገር ግን እሺ ይቅርታ እንደሆን ይቅርታ እንድል ከሆነ የፈለከው ይቅርታ አለችው ማለት ነው። የኔ ምስኪን ምስኪን እኮ ናት ሀይሚ፣ ማርያምን ምስኪን ናት። ብሩኬም ደግሞ እንግዲህ በእሷ ስም ይቅርታ በቃ እኔ ነኝ የሰደብኩ አለ። ማለት ጨነቀው እኮ ምን ይበለው፣ ስም ጓደኛው ነው፣ ጓደኛውን ማስቀየም አልፈለገም እና ሁለታቸውም ይቅርታ ብለው አለፉት ማለት ነው። እና ፍፄ ግን በጣም አደገኛ ልጅ ነው። ያው prank ኡን ችለበታል። መሀል ላይ ሳቅ ቢልም እሱ ሲስቅ እኔ አብሬ የምስቀው ነገር ሳቁ እየመጣ ማለት ነው። ባለፈው ራሱ prank ያደረጋቸው ጊዜ መሀል ላይ ሲስቅ ነበረና ከዚህ በኋላ ስታደርግ ኮስተር ማለት አለብህ። ነገር ግን ቀጥልበት። እንደዚህ በጣም ጠበቅ ያለ prank ሳይሆን ሌላ ሌላ ያለ prank አድርጋቸው እነሱን መስራት ስላለባቸው ብዬ አስባለሁኝ። እና ወደ ሀይሚ ሳልፍ ደግሞ ጠዋት የለቀቀችው ቪዲዮ ነበረና አንዳንዴ ቀልድ ልናውቅ ይገባል። የምሬን ነው ማለት እቺ ልጅ መቀለድ አትችልም ወይ? ደስ ያላትን ነገር ማድረግ አትችልም እንዴ? በምታደርገው ነገር እየተከታተልን ለምን እናሳቅቃታለን? ለምን እናሸማቅቃታለን? አሁን ሌላ ነገር አስባ አይደለም እኮ እንደ ቀልድ ነው፣ ቀልዳ ያደረገችው ነገር ነው። ምንም የሚያሰድብ ነገር እኮ የለውም። ከዚህ ጋር ከስድብ ይልቅ ደግሞ ምክር አይበልጥም ማለት ተሳድበን ምን የምናመጣው ነገር አለ እንዴ? ምንም እኮ የምንለውጠው ነገር የለም። ስድብ እኮ ሰውን ያብሳል እንጂ አያስተካክልም በነገራችን ላይ። ስለዚህ አንዳንዴ ደግሞ የሆነ ጊዜ ላይ "Oh my God" የሚለውን ቪዲዮ ሰርታ በቲክቶክ የለቅቄ ነበር። የሚገርማችሁ ነገር ነው ኩረጃ ነው፣ ኩረጃ ነው፣ ኩረጃ ነው እያሉ ሲያወሩ ነበረ። ሀይሚ ማለት እኮ እያንዳንዱን የምታውቅ ልጅ ናት። ማለት አሁን ይሄ የውጭ ሀገር ዜጋ ነው የሰራችው፣ እሷ እንደገና reply ያደረገችው እንጂ እሷ አይደለችም ያለችው። ስለዚህ ለምን አስፈለገ? አንዳንዴ ሰውን እልፍ እንበል እስኪ። እና ሀይሚዬ ደግሞ ያው አሁን ሀይሚ ያደረገችው ነገር በእኛ በኢትዮጵያውያን እንደዚህ አይነት ነገር አልተለመደም። አሁን ይሄ ነገር በውጭ ሀገሮች በጣም የሚስቁበት ቪዲዮ ነው ማለት ነው። በእኛ ደግሞ እንደዚህ አይነት ባህላችንም ወጋችንም ጠበቅ ያለ ስለሆነ እንደዚህ አይነት ነገር አልተለመደም ከኛ ማለት ነው። እና አንዳንዴ ለየት ያለ ነገር ስናይ ሰው እንደ ነውር አድርጎ ነው የሚቆጥረው ማለት ነው። ለዛ ነው የሆነ ለየት ያለ ነገር ካደረገች ሀይሚ በቃ ቶሎ ብሎ ወደ ስድብ ነው የሚሮጡትና ከስድብ ደግሞ ተይ ሀይሚዬ፣ ይሄ ነገር አንቺን አይመጥንም፣ ጥሩ አይደለም፣ እንደዚህ አታድርጊ ብሎ መምከር እኮ ተገቢ ነው። እና ሀይሚዬ ንግስቷ፣ የብሩኬ ንግስት፣ ቀዳማዊት እመቤት፣ አንቺ ደግሞ በእንደዚህ አይነት ተርካሻ ነገር እንዳትመጪ ሀይሚዬ። ማለት እኔ ፈታ ስትጫወት ስትቀልድ እኔ በጣም ነው ደስ የሚለኝ፣ በተለይ በቲክቶክ ሳያት ማለት ነው። ነገር ግን ደግሞ አንቺን እንደዚህ የሚያሰድብ የአንቺን ልክ ሳያውቁ ተነስተው ከመሬት እንዲሰድቡሽ አታድርጊ። እንደዚህ አይነት ነገሮችን ተወት አድርገሻችሁ ሌላ በጣም ብዙ የሚያዝናኑ ነገሮች አለን። በዛ በዛ ነይልን የኛ ውድ። እኛ ሲሰድቡሽ አንወድም፣ እውነት ለመናገር ማለት ነው። ያው ሰው እንኳን የሆነ ነገር አይቶ ምንም ነገር ሳያይ ራሱ አቃቂር ያወጣላችኋል አይደለ? ስለዚህ ሀይሚዬ አንቺ ደግሞ እንደ ንግስትነትሽ ንግስት እመቤት ሆነሽ ነው መምጣት ያለብሽ። እና ያው ሀሰን ደግሞ በዩቲዩብ ጉዳይ በጣም ተናዶ ነበረ ትናንትና። እንግዲህ የማሂ እንደተለቀቀ ነው ወዲያው ወስዳ ልጅቷ የጫነችው። ከዚህ በፊት አይታችኋል እንግዲህ አብርሽ የሩታ ወዲያው ተጭኖ ተዘጋባት። እሷም ራሱ ቻናሉ ተዘግቶባታል። እንዲያውም ሀሰን ቻናሉን አላዘጋም፣ ነገር ግን ቪዲዮ ይነሳል እያለ ነበረ ማለት ነው። አስፈላጊ አይደለም። ለምሳሌ በሰው ከታወቃችሁ መጨረሻ ላይ ያን ሰው የራሳችሁ መሆኑን ሲያውቅ በቃ ይተዋችኋል። ምክንያቱም በሰው ነው ያወቃችሁ። አያችሁ፣ ከመጀመሪያው በራሳችሁ ብትታወቁ ነው የሚሻላችሁ ማለት ነው፣ ለእናንተ ጥቅም ስለሌለው። አሁን ሳየው የሀይሚ ገና ማነው እንደነገርኳችሁ ሀይሚና ማሂ ይምታታብኛል። ኦኦ ምን እንደሆነ አላውቅም። የማሂ 8,000 ምናምን ነው subscribe ዋ ማለት ነው። ያችኛዋ ደግሞ 11,000 ምናምን ሄዷል። እና እይታው ራሱ በጣም ነው የሚለየው፣ ይገርማል። እና ተው ውድ ተመልካች፣ እኔ እንጃ ተመልካች ትሆን አላውቅም፣ ግን የሰው ነገር አይጠቅምም፣ የሰው ወርቅ አያደንቅ የሚባል ነገር አለና በተለይ አዲስ ቻናል ሲከፈት የተለመደ ነው። በቃ በየትኛውም ቦታ ማለት ነው ቶሎ ሽቅድድም ብለው ይከፍታሉና እንደዚህ አይነት ነገር ባናደርግ በራሳችን ብንታወቅና በራሳችን ብንመጣ መልካም ነው ብዬ አስባለሁ። እና ውድ ቤተሰብ ይሄን ቪዲዮ like እያደረጋችሁ ቤተሰብ ያልሆናችሁም ቤተሰብ እየሆናችሁ ቤተሰብ እንሁን።